ጽድት ያለ ዘመናዊ አሰራር የተሰራ ቅንጡ የሆነ የሚሸጥ ቤት ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱት ነው። ፏ ጽድት ተደርጎ የተሰራ ነው። ውድ ቤተሰቦች እዚህ ጋር ይሄ ኩሽናው ነው። አሰራሩ ይህን ይመስላል። ለዛሬ ይዤላችሁ የመጣው በወሎ ይለያል አራት class ነው። ውድ ቤተሰቦቼ ከሀገር ውጭ ያላችሁ ልጆች እንግዲህ ህገወጥ ቤት ሊፈርስ ነው የሚባለውን ስትሰሙ በጣም የሰጋችሁና የተጨነቃችሁ ልጆች አላችሁ ማለት ነው። እንግዲህ ከመጀመሪያ ላይ አጣብቁኝ አጣብቁኝ መጨረሻ ላይ አላቁኝ አላቁኝ ውስጥ ከመግባታችሁ በፊት ምን ማድረግ እንዳለባችሁ አንዳንድ ነገር የምነግራችሁ ይሆናል። ለእናንተ ጠቃሚ የሆነ መረጃ ነው ቤተሰቦቼ። የዚህን 180 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ፏ ጽድት ተደርጎ የተሰራ የሚሸጥ ቤት ይዤላችሁ መጥቻለሁ። እዚህ ጋር ፊት ለፊት የምትመለከቱት ነው። ዘመናዊ አሰራር የተሰራ ቅንጡ የሆነ ቤት ነው ይዤላችሁ የመጣሁት። ህጋዊ ካርታ ፕላን ያለው ነው። እዚህ ጋር አሰራሩ በረንዳው እንግዲህ ይህን ይመስላል። በጣም የሚያምር ነው። ውስጡንም በደንብ አርጌ የማስጎበኛችሁ ይሆናል ማለት ነው። ውድ ቤተሰቦቼ በተለይ እንግዲህ ከሀገር ውጭ ያላችሁ ልጆች ህገወጥ ቤት ሊፈርስ ነው ስትባሉም ስትሰሙ በጣም ሰግታችሁና እንዲሁም በርካታዎቻችሁ የተጨነቃችሁ በውስጥ መስመርም share እያደረጋችሁልኝ ነበረ ቤተሰቦቼ። እንግዲህ ከሀገር ውጭ ያላችሁ ልጆች በቤተሰቦቻችሁ በወኪላችሁ ነበር የምትገዙትና በርካታዎቻችሁ እንግዲህ ለእናንተ አንዳንድ ነገር መረጃ የምነግራችሁ ይሆናል። ለእናንተ ጠቃሚ የሆነ ነው ማለት ለወደፊት ምን ማድረግ እንዳለባችሁ የዚህንም 180 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ። ውድ የቻናል ቤተሰቦች እንግዲህ ማታ አንዳንድ ነገር ነግሬያችኋለሁ ማለት ነው። በለቀኩላችሁ ላይ እንግዲህ ሰዓት ካለፈ 6 ሰዓት ላይ ነው እንግዲህ ቪዲዮ እንትን ያልኩላችሁ ማለት ነው። ቤተሰቦቼ ብዙ ልጆች እንትን record የሚያደርጋችሁ አላችሁና በጣም ሰግታችኋል። እናንተም እውነት አላችሁ ለፍታችሁ በሰራችሁ ቤት እንደዚህ ስትሰሙ በጣም ይከብዳልና ቤተሰቦቼ እንግዲህ አንዳንድ ልጆች ሳታጣሩ ሳታረጋግጡ ቸኩላችሁ እንትን የምትሉ ልጆች አላችሁ። ቦታ አገኘን ብላችሁ ቤት አገኘን እያላችሁ ሮጣችሁ የምትገዙ ልጆች ለእናንተ ነው። በተለይ እናንተ ለችኩሎቹ ማለት ነው። እናንተ ልክ እዚህ ጋር ህገወጥ ቤት ይፈርሳል ስትባሉ ያንን ብቻ ነው የሰማችሁት። አዎ ህገወጥ ያው ህገወጥ ነው። ገብቷችኋል። እዚህ ጋር ህገወጥ ማለት እኮ ከለል ተደርጎ እኮ የመንግስትን ከለል አድርገው እኮ የሚሸጡ ሰዎች አሉ። እንደገና ደግሞ የስንት ሰው ቢያንስ የእነሱ ሰዎች ባለ ቦታዎች ራሱ እዛው ሆነው ሌሎች ሰዎች ገፍተው ወስደው የራሳቸው የተወሰነ ጨምረው ተከራክረው እየወሰዱ የሚሸጡ አሉ። ስለዛ እንደዚህ አንዳንድ ነገር ይወጣል ማለት ነው። ገብቷችኋል። የእርሻ መሬት መሸጥ መለወጥ አይቻልም ማለት ነው። ሰነድ አልባ እንደዚህ ደግሞ ምንም ምንም እንትን የሌለው ያለ ሰነድ ስትገዙ አሁን ከማን ላይ እንደገዛችሁት ካልታወቀ አሁን ልክ ምዝገባ እየተመዘገበ ነው ብዬ እንደነገርኳችሁ እዛ ጋር ከማን ላይ እንደገዛችሁት ብዬ ስነግራችሁ እዚ ጋር ቪዲዮ ረዘመ እያላችሁ ነበረ። ለምን እዚ ጋር ላለማዳመጥ ቶሎ ለመውጣት ነበረ። አሁን ደግሞ ፈረሳ ሊጀመር ነው ስትባሉ እያንዳንዳችሁ ገባችሁና ውስጣችሁን ተጨነቃችሁ። እንደዛ ተመግባታችሁ በፊት ያልገዛችሁ ሰዎች ትኖራላችሁ፣ እንዲሁም የገዛችሁ ሰዎች ትኖራላችሁ። ለወደፊት ምን ይመጣብናል የሚለው ነገር እንድትጠነቀቁ እኔ አንዳንድ ነገር እየነገርኳችሁ ለ7 ደቂቃና 8 ደቂቃ ላለማዳመጥ ቶሎ የምትወጡ ልጆች አላችሁ። ለዚህ ቀን ይጠቅማል። ካታዎቻችሁ እንግዲህ comment ላይ የምትጽፉ ልጆች የምታበረታቱኝና የምታጃግኙ ናችሁ። ቻናሉ subscribe አድርጉ። የደወል ምልክት ስትጫኑ ሁሌ የምለቅላችሁ ቪዲዮ ይደርሳችኋል ማለት ነው ቤተሰቦቼ። ውድ ቻናሌ ቤተሰቦች እንግዲህ የማጨሻና የእርሻ መሬት አንድ ነው ወይ እያላችሁ ነበር። ኧረ አንድ አይደለም። እሰይ ልዩነት አለ። የእርሻ መሬት ሲጀመር መሸጥ መለወጥ አይቻልም ማለት ነግሬያችኋለሁ ከአሁን በፊት ማለት የማጨሻ እኮ ማለት እኮ የገበሬ የመኖሪያ ቤት ሰርተው የሚኖሩበት እኮ ነው። ገብቷችኋል። እና የደርግ መሬት የሚባለው ማለት ነው። የእርሻ መሬት ላይ እንግዲህ ገዝታችሁ ቤት ይሰራችሁ እና ያ ነው እንግዲህ መረጃውን ሳትሰሙ ሰውም ነግሯችሁ በጣም እንትን ያላችሁ ልጆች አላችሁና የተጨነቃችሁ ልጆች አላችሁ። መጀመሪያ ላይ ከመቸኮላችሁ በፊት ስትገዙ ምን ማድረግ እንዳለባችሁ ከሰው ልታረጋግጡና እንትን ልትሉ ይገባል ማለት ነው። ገብቷችኋል። ተጎረቤት ሳታጣሩ ማለት ነው። እንደዚህ ቢያንስ ህገወጥ ማለት ለምሳሌ በኒ የመንግስትን ከለላ አድርጎ ያንን ቤት ይሰሩበታል። ከዛም በኋላ እናንተ ሄዳችሁ ትገዛላችሁ። እንዲህ አውቀው የለ እንዲህ ግሊን አውቀዋለሁ ብላችሁ ሄዳችሁ ትገዛላችሁ። ሰውየውን አወቃችሁት እንጂ ከየት እንዳመጣው ወይ ታውቃላችሁ? በእንዴት እንደገዛው እንደዚህ አይነት ነገር ላይ ስትገቡ ታዲያ ያ ሰው ከየት እንደገዛው ይጣራል እኮ። ሲጣራ በቃ የግለሰብ ካልሆነ የዛን ሰዓት ላይ ይፈርሳል ማለት ነው። እንደዛ ነው።
እና እንደዚህ ደግሞ ሙሉ በሙሉ ተስፋ ቆርጣችሁ እንትን ማለት የለባችሁም። ገና ህገ ወጥ ነው የገዛው ብላችሁ ሙሉ ተስፋችሁን እንደዚህ እንትን ብላችሁ መጨነቅ የለባችሁ ማለት ነው። የእርሻ መሬት የገዛችሁ ሊጸድቅላችሁ ይችላል፣ ግን እንዳትገዙ ብዬ መክሬያችኋለሁ ማለት ነው። እንደዚህ ወደ ከተማ ቀረብ ብሎ እንትን ያለ ተስፋ እንዳትቆርጡ መጨነቅ የለባችሁ ማለት ነው። የቻናሌ ቤተሰቦች እንግዲህ ለወደፊት ማድረግ ያለባችሁን ያልገዛችሁ በተለይ ማለት ነው በሰዎች ልትማሩ ይገባል። ቢያንስ ይሄንን እንትን ህጋዊ ካርታ ፕላን ያለው መግዛት ቢያቅታችሁ የማጨሻ የሚባለውን እንኳን እያጣራችሁ የማን ነው የሚለውን ነገር ከጎረቤት ልታጣሩ ይገባል። አንዳንድ ልጆች እኮ እንደውም ቀርጻችሁ የምትልኩልኝ ልጆች አላችሁ፣ ሽጥልን እያላችሁ ማለት ነው። ስለዚህ እናንተ አታውቁም፣ ቤተሰቦቻችሁ ገዝተውላችሁ የሆናችሁ ማለት ነው። የማጨሻ ነው እያላችሁ እንደውም እኔ ለቅቄ ከዛም በኋላ ገዢዎች እየጨረሱ አጣሩ፣ ኧረ አጣሩ፣ ከጎረቤት አጣሩ፣ ቢያንስ አንድ ሰው ሁለት ሰው ሶስት ሰዎች አጣሩ ብዬ እንትን ስል በኋላ እንደገና የእርሻ መሬት ሆኖ ይገኛል። ገብቷችኋል? እንደውም ዋጋ ጨርሳችሁ ካበቃችሁ በኋላ ስንት ሰዎች አላችሁ። ተው ይሄን አትግዙ እያልኳችሁ ማለት ነው። ለወደፊት ያሰጋችኋል እያልኩ እየነገርኳችሁ። ለምን አንድ ሰው አውቆ መግዛት አለባት። እንደዚህ ይሄ ሲመጣ ተዋሽቶ ሲሸጥለት ምን ያህል እንዴት ስሜት ይሰማል? በጣም ይከብዳል። እና በተለይ አንዳንድ ከሀገር ውጭ ያላችሁ ልጆች የምትቸኩሉ አላችሁ። በጣም ቸኳይ የሆናችሁ ልጆች አላችሁ። ተመቸኮላችሁ በፊት ተረጋጉ። ተረጋግታችሁ ምን ማድረግ እንዳለባችሁ ከሰዎች ላይ ተማሩ። እንዴት ነው የገዛችሁ የሚለውን ልታጣሩ ይገባል ማለት ነው። ቤተሰቦቼ እንደዚህ ደግሞ መጨነቅ የለባችሁ። መጀመሪያም እኮ ይጸድቅልናልም አይጸድቅልንም ብላችሁ እኮ አምናችሁ ነው እንትን የምትሉት፣ በተለይ እርሻ መሬት ላይ ስትገዙ የነበራችሁ ልጆች ማለት ነው። እንደዚህ ሲነገራችሁ ግን ቢያንስ 7 ደቂቃና 8 ደቂቃ ለማዳመጥ እንደዚህ ለእናንተ ጠቃሚ የሆነ ነገር እንትን ለማለት፣ እናንተ እኮ ሄዳችሁ እኮ በባህር ሄዳችሁ በአየር ሄዳችሁ እኮ ቦታ ገዝተን ቤት እንሰራለን ብላችሁ ነው አብዛኛዎቻችሁ ለዓላማ ነው ሄዳችሁት። ግን እዚህ ጋር የምትመለከቱት ነገር ምንድን ነው? ምንድን ነው የምትከታተሉት? እስኪ 30 ደቂቃ ድረስ 25 ደቂቃ ድረስ የምትከታተሉ ቪዲዮ ምን አይነት ቪዲዮ ነው? እና የሚጠቅመንን ነገር ትተን የማይጠቅመንን ነገር ላይ ነው እኛ ብዙዎቻችን እንትን የምንለውና እንደዛ መሆን የለባችሁ ማለት ነው ቤተሰቦቼ። አሁን እንግዲህ ብዙ ልጆች ላይ ለእኔ እንኳን ራሱ ቀጥታ እየደወላችሁ እንዴት ነው የእርሻ መሬት የሚባለው፣ እንደው እንዴት ነው መፍትሄው፣ ይሄው ይፈርሳል ተባለ እኮ እያላችሁ ማለት ነው። እና እንደዛ ከመሆናችሁ በፊት ልትረጋጉ ይገባል ማለት ነው ቤተሰቦቼ። እንደዚህ ብዙ ልጆች እንግዲህ አላችሁ፣ ያልገዛችሁ ልጆች አላችሁ። ይሄ ነገር ትምህርት ይሆናችሁ ከማ ላይ እንደተገዛ ለማረጋገጥ ያህል ነው። በሰዎች ላይ ግዙ። ስትገዙ ሸሂድ ይዛችሁ፣ በተለይ ደግሞ ህጋዊ ካርታ ፕላን ያለው ቦታ አይዞርም፣ ስም አይዞርም እና ቤት ከተሰራበት በኋላ ነው የሚዞረው። ያን ነገር ምን ማድረግ እንዳለባችሁ ራሱ ዝም ብላችሁ እንትን የምትሉ ልጆች አላችሁ። እንደዚህ ከመሆናችሁ በፊት፣ ከማልቀሳችሁ በፊት፣ የሆነ ነገር ተከስቶ ክርክር ከመግባታችሁ በፊት ጠብ እንዳይመጣ ያለውን ነገር በቀላሉ እንዴት እንደሆነ ማጣራት ይኖርባችኋል። ይሄ ነው እንግዲህ የምነግራችሁ ምክር። በኋላ መጀመሪያ ላይ አጣብቁኝ አጣብቁኝ ብላችሁ መጨረሻ ላይ አላቁኝ አላቁኝ ብትሉ ከሆነ በኋላ ምንም ልታደርጉት አትችሉም ማለት ነው። ገብቷችኋል? እንደዚህ አይነት ነገር እንዳይከሰትባችሁ ይሄ ትምህርት ይሆናችሁ ነው የምላችሁ። እንደገና ደግሞ ተስፋ የቆረጣችሁ ልጆች እንትን ያላችሁ ሊጸድቅላችሁ ይችላል። ተስፋ መቁረጥ የለባችሁ ማለት ነው። የቻናሌ ቤተሰቦች፣ ውድ የቻናሌ ቤተሰቦች፣ እንግዲህ የገዛችሁትን የውል ወረቀት እንትን እንዳትሉት አጥብቁት ማለት ነው። ቤተሰቦቻችሁን ጋር ያስቀመጣችሁ ስትገዙ ሸሂዶች ሁለት ሰዎች ሶስት ሰዎች ምስክሮች መኖር አለበት ማለት ነው። ያለዛ እንትን አይልም ማለት ነው። ዝም ብላችሁ እንደዚሁ ያለ ውል ወረቀት የገዛችሁ ደግሞ ለዚህ ቀን ነበር የሚጠቅማችሁ ማለት ነው። ስለዚህ በኒ ምናምን ህገ ወጥ ለምሳሌ መንግስት ከለላ አድርጎ እዛ ላይ ቤት የተሰራ ያንን የምትገዙ ልጆች አላችሁና ለዛ ነው ለማጣራትም ነው ይሄን ነገር ልታውቁ የሚገባው ቤተሰቦቼ። እንግዲህ አላህ ያጽድቅላችሁ፣ ከስጋት አላህ ያውጣችሁ ማለት ነው። ይሄ ትምህርት ይሆናችሁ ለወደፊት በተለይ ያልገዛችሁ ልጆች ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቤት ወሎ ኬሚሴ ነው። 180 ካሬ ነው። እንግዲህ መግቢያ ላይ ነግራችኋለሁኝ። አራት class ነው። ውስጡ ይሄን ይመስላል። ፏ ጽድት ተደርጎ የተሰራ ነው። ያምራል። ልዩ የሆነ ቤት ነው ይዤላችሁ የመጣሁት። የዚህ የቤት ዋጋ 5.3 ነው። ድርድር አለው። በውስጥ መስመር ማናገር ትችላላችሁ። በ0966388249 ላይ ደውሉ፣ ገዢ የሆናችሁ ማለት ነው ቤተሰቦቼ። ቻናሉን አዲስ የሆናችሁ subscribe አድርጉት። ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። አመሰግናለሁ።